الصلاة والسلام على نبينا محمد وعلى آله وأصحابه والتابعين أما بعد። ከባለፈው የቀጠለ የመጨረሻው የሐዲሱ ፈዋኢድ ኢንሻአላሁ ተዓላ ዛሬ እናያለን ማለት ነው። ሐዲሱ ምንድን ነበረ? ረሱል ዓለይሂ ሰላቱ ወሰላም ባዘዝኳችሁ ነገር የምትችሉትን ያህል ፈጽሙ፣ የከለከልኳችሁን ደግሞ ሙሉ በሙሉ ራቁ። ከእናንተ በፊት የነበሩ ህዝቦችን ያጠፋቸው ጥያቄ የማይሆን ጥያቄ ማብዛታቸውና ነቢያቶቻቸው የሚያዟቸውን ነገር ሁሌም መጻረራቸው ነው ብለው ነበረ። የዛ ሐዲስ እንግዲህ ከዛ ሐዲስ የምንማራቸውን ቁም ነገሮች ነው እየተማማርን የነበረው። ዘጠነኛው ላይ ደርሰን ነበር። በአላህ ፍቃድ ምን አሉ? አታሲዑ ዘጠነኛው አነ ከህረተል መሳኢሊ። ስለዚህ ጥያቄ ማብዛት ከሐዲሱ እንደምንማረው ከሆነ ጥያቄ ማብዛት ሰበቡን ምክንያት ይሆናል ለኢህላኪ ለመጥፋት፣ ወደ ጥፋት ለመግባት። አንድ ሰው የሚጠይቀው ጥያቄ ገደል ሊከተው ይችላል። የሚጠይቀው ጥያቄ ሊያጠመው ይችላል። ጥያቄው ተገቢ ያልሆነ ጥያቄ ከሆነ ማለት ነው። ወላ ሲየማ በተለይም ደግሞ በተለይ ፊል ኡሙር التي لا يمكن الوصول إليها በተለይም ደግሞ መደረስ የማይቻልባቸው ጉዳዮች ላይ መጠየቅ፣ የማይደረስባቸውን ጥያቄዎች ለምሳሌ የአላህን ሱብሓነሁ ወተዓላ ስምና ባህሪ ከይፍያ እንዴት የሚለውን፣ ስለ አኸራ ጉዳይ የተነገረንን የቂያማ ቀን የሚሆነውን፣ ስለዚህ አእምሯችን የማይደርስባቸውን ነገሮች በተለይም መጠየቅ እነሄ ደግሞ በጣም የባሰ ነው ይላሉ። ሚስሉ ለምሳሌ መሳኢል ገይቢ፣ ለምሳሌ የጥያቄ የሩቅ ሚስጥርን መጠየቅ፣ ስለ ሩቅ ሚስጥር የገይብ ጉዳዮችን መጠየቅ፣ ለምሳሌ ከአስማኢላሂ ወሲፋቲ የአላህን ስሞችና ባህሪያቶችን፣ ወአህዋል የውመል ቂያመቲ የቂያማን ጉዳይ አስመልክቶ አህዋሉን፣ የቂያማ ቀን ለምን እንዲህ ይሆናል? እንዴት ነው አላህ Subhanahu Wa Ta'ala የሚመጣው? እንዴት ነው ያ ሁሉ ሰው በአንድ ሜዳ የሚሰበሰበው? እንዴት ሰዎችና አውሬዎች አንድ ላይ ይሰበሰባሉ? አላህ ሚዛንን እንዴት ሊያቆመው ይችላል? ብዙ ሲራጥን እንዴት ጀሃነም ላይ ሊዘረጋው ይችላል? ብዙ አህዋሎች አሉ ቂያማ ላይ በጣም ብዙ ጉድ አለ። እነዛን ሁሉ ጥያቄዎች መመለስ የማንችላቸውን ልንመልሳቸው ያልተፈቀዱልንን ጥያቄዎች መጀመሪያ መጠየቅ አይቻልም። ወአህዋል የውሚል ቂያማ የቂያማን ቀን ሁኔታ አስመልክቶ ወላ ቱክሲር السؤال فيها በዚህ ላይ ጥያቄ አታብዛ፣ ያልሆነ ጥያቄ አታብዛ። ከተነገረው ውጪ ቀጣጥለህ ያልሆነ ጥያቄ አታብዛ። ልብ በሉ ይሄንን እንጠይቅ ይሆናል ተሳስተን እንጠይቅ ይሆናል ምላሳችን እንኳን አንሸራቶት ማለት ነው። ስለዚህ ይሄን ልብ በል። በእንደዚህ አይነት ጉዳዮች ጥያቄ አታብዛ፣ ያልሆነ ጥያቄ እንዳትጠይቅ፣ እንዳትሳሳት። ለምን ፈቱህሊከ ትጠፋለህ። ያላግባብ ያልሆነ እምነት ትይዛለህ፣ ወይ እምቢ ትላለህ፣ ታስተከፍርበታለህ፣ በዚህ ጉዳይ አላምንም ትላለህ፣ ወይ ባልሆነ መንገድ ትተረጉመዋለህ፣ ወይ የሚመልስልህ መላሽ ባለፈው እንዳልነው ጤነኛ መላሽ ላይሆን ይችላል አይደል? ተግባባን። ጥያቄውን መጠየቅህ ብቻ አይደለም። ጥያቄው ዝም ብሎ ሐኪም ቤት የማይወስድ በሽታ፣ ሐኪም ቤት መሄድ የማይገባን የሆነን በሽታ ሐኪም ቤት ከሄድን ይሄ ነገር መጀመሪያ ሐኪም ቤት መሄዳችን ለወጪ ነው የሚያዳርገን አይደል? ያልሆነ ነገር ውስጥ እንገባለን። ከዛ እንደውም ሌላ በሽታ ሸምተን ልንመጣ እንችላለን። ሌላ ያልሆነ መድኃኒቱ ሊጎዳን ይችላል። ስለዚህ የምንጠይቀው ሰው ያልሆነ ሊሆን ይችላል። የጠየቅነው ጥያቄ ተገቢ ላይሆን ይችላል። ስለዚህ ጥያቄውን ከመጠየቃችን በፊት በመጀመሪያ ይሄ ጥያቄ ብጠይቀው ከዛ ጥያቄው ቢመለስልኝ ከኢማኔ የሚጨምረው ምን አለ? አላህን ለመታዘዝ የሚያደርገኝ እንዴት አይነት በር አለ? ግልጽ ነው አይደለ? በዚህ እውቀት ላይ የምጨምረው እውቀት ለምን ይጠቅመኛል? ይሄንን ማሰብ ያስፈልጋል። ብልህ ማለት እንደዚህ አይነት ጠያቂ ነው። ጥያቄው ራሱ የብልህ ጥያቄ ያስታውቃል። የአዋቂ ጥያቄው ራሱ ያስታውቃል። የሙእሚን ጥያቄው ራሱ ያስታውቃል። የሙናፊቅም እንደዛው ማለት ነው። ለፈተና ቢመለስ እንኳን ምንም ዋጋ የሌለው፣ ሲመለስለት እንኳን ለመተግበር ዝግጁ ያልሆነ ሰው ጥያቄ ነው የሚጠይቁት። ስለዚህም በአንድ ሰው አያበቁም እነኚህ ሰዎች ደግሞ የሚገርመው ተመልሶላቸው እንኳን ያንን ጥያቄ ደግሞ ደግሞ ይጠይቃሉ። ስለዚህ እንደዚህ አይነት ጥያቄ እንዳታበዛ፣ ፈቱህሊከ ትጠፋለህ። ወተኩነ ሙተነጢዐን ሙተዓሚቀን ትሆናለህ፣ ድንበር ኃላፊ፣ ልክ ኃላፊ፣ ጸጉር ሰንጣቂ ትሆናለህ። ልክ ያለፈ ሰንጣቂ ትሆናለህ ማለት ነው። በጣም ልክ ያለፈ ጸጉር ሰንጣቂ የሚባል ሰው አለ። ጸጉርን መሰንጠቅ ከባድ ነው። እንደዛ አይነት ሰው እንዳትሆን ተጠንቀቅ ነው። አማ ማ يحتاجه الناس إليه ነገር ግን ሰዎች የሚያስፈልጋቸው ነገር من مسائل الفقهية ፍቅሓዊ የሆኑ ጥያቄዎች፣ የፊቅህ ጥያቄዎች ማለት በሸሪዓ ላይ የአሕካም ጥያቄዎች፣ ይሄ እንዴት ነው ይፈቀዳል ወይ? ይሄ አይፈቀድም ወይ? ይሄ ውዱእ ያጠፋል ወይ? ሰላት በዚህ መልኩ ሰግጄ ነበር እንዴት ይሆናል? በዚህ ነው ሀይድ በዚህ ሰዓት ነው ማቆመው? ቀን ላይ ሀይድ ቆመ እንዴት ነው ማደርገው? ሰላት የጾምኩኝ እያለ ሀይድ መጣ እንዴት ነው ማደርገው? በዚህ ሰዓት ይሄ የፊቅህ ጥያቄዎችን መጠየቅ ይቻላል። አባታችን ይሄን ያክል ንብረት ጥሎን የሄደው እንዴት ነው የምንወራረሰው? ውርስ እንዴት ነው የሚደረገው? የፊቅህ ጥያቄ ነው። ለማን ምን ይደርሰዋል? አይ አይመለከተንም እንዳትሉ አላህ Subhanahu Wa Ta'ala አከፋፍሏል። የሰው ሐቅም እንዳትበሉ ሐቃችሁንም እንዳታስበሉ። ሚራስ የውርስ ጉዳይ በተለይ ብዙ ሰው የገፈለበት የሚዘነጋው ነገር ነው። ኢንሻአላህ በሱ ጉዳይ ላይ ኮርስ ይኖረናል ወደፊት። በዚህ ጉዳይ ላይ በውርስ ህግና የውርስን ጉዳዮች አስመልክቶ በጣም ብዙ ክፍተቶች ስለሚታዩ በዚህ ላይ ተከታታይ የሆኑ ኮርሶች በአላህ Subhanahu Wa Ta'ala ፈቃድ ደውራ ይኖረናል። ትምህርት ማለት ነው። ተከታታይ ትምህርት ሰፊ ስለሆነ እንደው نصف العلم ነው የሚባለው፣ የእውቀት ግማሽ ነው ይባላል የውርስ ህግ ማለት ነው። ነብዩ عليه الصلاة والسلام ምን ነው ጨምረው ቢያስተምሩን ያልኩት እውቀት ነው ይላል ዑመር ኢብኑ ኸጣብ። እንደው በዚህ እውቀት ላይ ቢጨምሩልን ኖሮ የሚለው ነው። ስለዚህ ሰዎች ደግሞ በጣም ብዙዎች የሚዘነጉት የዕልም ዘርፍ ነው እና እንዲህ እንዲህ አይነት ነገሮችን መጠየቅ ችግር የለውም። ተግባብተናል አይደል? የሰው ሐቅ ነበረብኝ እንዴት ነው ማደርገው? ዘካ እንዴት ነው ማወጣው? ይሄ ጥያቄ ግድ ነው መጠየቅም አለብን እና በአቂዳ በፊቅህ ጉዳዮች ይቻላል። فلا حرج من سؤال عنها። ስለዚህ እንዲህ አይነት ጥያቄዎችን ያልገባንን መጠየቅ ግድ ነው። አተሕያቱ እንደዚህ ነው የምቀራው፣ ከዛ በኋላ እንዲህ ነው ማደርገው። ያው ልብ በሉ አለመጠየቃችን መጠየቅ እየቻለን ያስጠይቀናል። مع الحاجة لذلك ይሄ አስፈላጊ ሆኖ ከተገኘ እያስፈለገ ከሆነ ምንሰራበት ከሆነ የምንጠይቀውን ጥያቄ። ወአማ ነገር ግን ኢዛ ለም የኩን ሁናከ ሐጀቱን ምንም የሚያስፈልግበት ሁኔታ ከሌለ ግን ፈኢን ካነ ጣሊበል ዒልም ይሄ ሰውየው ምንም አያስፈልገውም ለሱ ዘካ አውጪ አይደለም። ለምሳሌ ግልጽ ነው አይደል? ሐጃጅም አይደለም ስለ ሐጅ ይጠይቃል። ዘካም አውጪ አይደለም ስለ ዘካ ይጠይቃል። ተግባባን አይደል? ትዳርም ያገባ አይደለም ገና ስለ ፍቺ ይጠይቃል። ስለ ፍቺ ልብ በሉ፣ ይሄ ይቻላል። ምን ከሆነ إن كان طالب العلم እውቀት ፈላጊ ተማሪ ከሆነ አሉ ለምን فليسأل ይጠይቅ፣ وليبحث ጥናት ያደርግ። እሱማ ሊጠይቅ ይገባዋል። እንደውም بحث ሊያደርግ አይደል? ለምን ከተባለ لأن طالب العلم ምክንያቱም እኮ طالب العلم مستعد للإفتاء ፈትዋ ጥያቄ ሲጠየቅ መልስ ለመስጠት ምንድነው ዝግጁ ነው፣ መዘጋጀት አለበት። من يستفتيه የሚጠይቀውን ሰው ለፈትዋ አህል ከሆነ ማለት ነው። የሚጠየቅበት ጉዳይ ተገቢ ሰው ሆኖ ከቀረበ ሰው ሊጠይቀው ይችላል። የቀራ ነው እየቀራ ነው። ስለዚህ የቀራ ከሆነ እውቀት ፈላጊ ከሆነ ልንጠየቅ ስለምንችል እኛ ጋር ጉዳዩ ባይኖርም ግን እንዲህ እንዲህ ነገር እንዲህ ቢከሰትስ ከአንድ ባልና አንድ ባልና ሚስት ለምሳሌ ቢጋቡና ልጃቸው ባልም ሚስትም ከሌላ የወለደችው ባልም ከሌላ የወለደው ልጆች አሏቸው ወንድና ሴት፣ እነዚህ ሁለት ልጆች መጋባት ይችላሉ አይችሉም ብሎ ሊጠይቅ ይችላል። ይሁት ውስብስብ ሊመስል ይችላል። ባልም ሚስትም ከሌላ ከሌላ የወለዱት ነው። የነዚህ ሁለት ባልና ሚስት ልጆች ከሌላ ከሌላ የተወለዱት መጋባት ይችላሉን ብሎ ሊጠይቅ ይችላል። ይሄን ጥያቄ እንዴት ትጠይቃለህ? ገና ሊሆን የማይችል ነገር ነው አይደለም። ምን ጣሊብ ዒልም ነው፣ መልሱ ያስፈልገዋል። ሊጠየቅ ይችላላ። ጥያቄው ከመጣለት ይጠይቃል። አብደላህ ኢብኑ አባስ ዓሊም የሆነበት አንዱ ዘዴ ሊሳን አሰኡል ነው። ጠያቂ ምላስ ነበረችው። ቢሊሳን ሰኡልን ጠያቂ ምላስ ነበረች፣ ለዛ ነው አዋቂ ሆንኩት ይላል። أما إذا كان غير طالب العلم ነገር ግን ተማሪ ካልሆነ እውቀት ፈላጊ አይነት ተማሪ ካልሆነ فلا يكثر السؤال ጥያቄ አያብዛ። ጥያቄ ማብዛት የለበትም። ምን ከሆነ طالب العلم ካልሆነ ዝም ብሎ ጥያቄ ሊያበዛ አይገባውም። አላህ Subhanahu Wa Ta'ala እንደውም ረሱልን عليه الصلاة والسلام ሰሃቦች አዛ ሲያደርጓቸው የሆነ ጊዜ ላይ መጠየቅን ከልክሏቸው ነው። ያልሆነ ያልሆነ ጥያቄ መጠየቅ ሲጀምሩ ተከለከላቸው። ከነዛ መካከል አባቴ የት ነው የሚል ሰው መጣ። ሞቷል። አባቴ የት ነው ማለት ከሞተ በኋላ ማለት ነው። አንተም የኔም አባት ጀሃነም ውስጥ ናቸው አሉት ረሱል عليه السلام። ስለዚህ ምን አለ አስከፉት ማለት ነው። ቀር አሉ። ባይጠይቅ ይሻለው ነበር። ስለዚህ አላህ Subhanahu Wa Ta'ala የምትጠይቋቸው ጥያቄዎች አንዳንዴ ሊያስከፏችሁ ይችላሉ አሉ። ይችላሉና እንዲህ አይነት ጥያቄዎችን አትጠይቁ። ባትጠይቁ ይሻላችኋል። አንድ ነገር ከታዘዛችሁ የታዘዛችሁትን ፈጽሙ እና ያዘዝኳችሁን ነገር ልብ በሉ። ይሄ ሐዲሱ ያዘዝኳችሁን ነገር የምትችሉትን ያህል ስሩ፣ የከለከልኳችሁን ሙሉ በሙሉ ራቁ። ዝም ብላችሁ ጥያቄ አታብዙ። ዋጅብ ነው፣ ሐራም ነው፣ ሱና ነው፣ እንደዚህ ነው። የቻላችሁትን ያልፈጽሙ። ከእናንተ በፊት የነበሩ ህዝቦች የጠመሙት ላለመስራት እኮ ነው። ዛሬ ላለመስራት ሰው የሚጠይቀው ጥያቄ ይሄ ነገር ሱና ነው ወይስ ዋጅብ ነው? ይሄ ነገር ዑለማዎች ጋር ኺላፍ አለበት የለበትም? ይሄንን ሁሉ የሚጠይቀው እኮ ምን ካወቀ በኋላ መሰለኝ? ሐዲሱ ሐዲስ ነው፣ ቁርአኑ ቁርአን ነው፣ ገብቶታል፣ ሰምቷል። ግን የሚያግራራ ይፈልጋል። ከሚያግራሩ ሰዎች ይለቃቅምና መጨረሻ ላይ የተግራሩ ነገሮች ስብስብ ይዛል። እሱ ሁሌ አቋሙ የተግራሩ ይሄ ሰው ዚንዲቅ ነው ይላሉ ዑለማዎች። ዚንዲቅ ማለት ሙናፊቅ ነው፣ ዲን አልባ የሆነ ሰው ነው። የዑለማዎችን ሩኸሶች የዑለማዎችን ማግራራቶች ተከታትሎ ተከታትሎ ለቃቅሞ ሰብስቦ ዲኑ የሚያደርግ ማለት። ስለዚህ የምንጠይቀው ጥያቄ ዓላማው መታወቅ አለበት፣ ንያችን መታወቅ አለበት። ልብ በሉ፣ ሸሪዓዊ ነገርን መጠየቅ ዒባዳ ነው። ዒባዳ ደግሞ ንያ ያስፈልገዋል አይደል? إنما الأعمال بالنيات። ስለዚህ የመጠየቂያችን የጥያቄያችን ንያ ስራውን ወይ ጥሩ ወይ መጥፎ ያደርገዋል፣ ጥያቄውን ራሱ ማለት ነው። ስለዚህ ንያዬ ምንድን ነው? የምጠይቀው ለምንድን ነው? ለመተግበር ነው። እንደ ቅድሙ አዋቂ ነኝ፣ ተማሪ ትምህርት ፈላጊ ነኝ፣ ሰዎች ሊጠይቁኝ ከቻሉ ብዬ ነው ወይ እኔ ገብቶኛል ሰዎች እንዲማሩበት ብዬ ነው? ለምንድን ነው? ወይ ደግሞ ይሄን ነገር ተጻርሬ ያለው የዚህን ተቃራኒ ፈጽም ያለው ተውበት ላደርግ ነው። ተግባብተናል አይደል? ጥያቄያችን ንያችንን ማየት አለብን። ስንጠይቅ ንያዬ ምንድን ነው? እሺ ከተመለሰልኝ ልተገብረው ነው? ኢነመል አዕማሉ ቢንያት። ጥያቄ ኢባዳ ነው አይደለም? መጠየቅ ዒባዳ ነው። አላህ ምን ስላለ ኢንኩ ምንድነው? ፈስአሉ አህለ ዚክር ፈስአሉ ብሏል፣ ጠይቁ። ስለዚህ አላህ አዘዘበት ጉዳይ ነው ጥያቄ በራሱ إن كنتم لا تعلمون። ነገር ግን ማንኛውም ስራ የሚሆነው በንያ ነው። إنما الأعمال بالنيات። ስለዚህ ጥያቄያችንም ንያ ያስፈልገዋል ልል ፈልጌ ነው። العاشرة አስረኛው أن الأمم السابقة ከኛ በፊት የነበሩ ህዝቦች هلكوا بكثرة المسألة ጥያቄ በማብዛት ነው ከኛ በፊት የነበሩ ህዝቦች የጠፉት። ያልሆነ ጥያቄ ይጠይቁ ስለነበረ ከኛ በፊት የነበሩ ህዝቦች ጠፍተዋል። وهلكوا بكثرة الاختلاف على أنبيائهم ጠፍተዋል ነቢያቶቻቸውን በመጻረራቸው ምክንያት። ነቢያቶቻቸውን መልእክተኞቻቸውን ይጻረሩ ነበር። መልእክተኛው ያዘዘው ሌላ፣ እነሱ የሚሰሩት ሌላ። መልእክተኛው አንድ ነገር ሲል እነሱ ሌላ ነገር ያወራሉ። መልእክተኛው ይቅርታ አላህን ጠይቃችሁ ግቡ ሲላቸው አይ አይደለም ስንዴ ስንዴ እያሉ ይገቡ ነበር። حنطة حنطة እያሉ ገብተዋል። በቃ ምንድነው اختلاف أنبيائه መልእክተኛው እዚህ ጠብቁኝ ሲላቸው ነብዩ ዐለይሂ ሰላም ሙሳ ዐለይሂ ሰላም ጠብቁኝ ያላቸውን ተግባር እየተገበሩ ሳይሆን የጠበቁት እስኪመጣ ድረስ ወይፈን እያመለኩ ጠበቁ። አትፈጽሙ ያላቸውን ነገር ይፈጽሙ ነበር። ነቢያቶቻቸውን የተኻለፉ ህዝቦች ሁሌም ተጠቅተዋል፣ ሁሌም አደጋ ደርሶባቸዋል። በአንድ ትእዛዝ እንኳን ረሱል ዐለይሂ ሰላቱ ወሰላምን ትእዛዛቸውን ያልጠበቁ ጊዜ ሰሃቦች ኡሁድ ዘመቻ ላይ የደረሰባቸው ደርሶባቸው ተጠቅተዋል። በማን? በነ ኻሊድ ብን ወሊድ ካፊር በነበረበት ሰዓት ማለት ሳይሰልም። ስለዚህ የነቢያቶቻቸውን ትእዛዝ መኻለፍ የጥፋት በር ነው አሉ። وكم ስንትና ስንት ሰዎች ዛሬ በረሱል ዐለይሂ ሰላቱ ወሰላም ዲን ላይ ቢድዓ ጨምረዋል። እነኚህ ሁሌም የነቢያቶች ተጻራሪ ናቸው። የነቢያችን በተለይ ዱዓ ሲያረጉ እሳቸው ያላደረጉትን ነገር የሚጨምሩ፣ ሐጅ ሲያረጉ ያላደረጉትን የሚጨምሩ፣ ወይ ያደረጉትን የሚቀንሱ ሆን ብለው ማለት ነው። ማንኛውም ዳዕዋ ሲያደርጉ ሊሆን ይችላል፣ ሲያቀሩ ሲቀሩ ሊሆን ይችላል፣ ዚክር ሲያደርጉ ሊሆን ይችላል፣ እርድ ሲያርዱ፣ ኒካ ሲያስሩ፣ ጀናዛ ሲያጥቡ፣ ሲሸኙ፣ ሲቀብሩ፣ ቀብር ሲዘይሩ፣ ከሙታን ከቀብር ጋር ያላቸውን علاقة ረሱል ዐለይሂ ሰላቱ ወሰላም ቀብርን የሚዘይሩት ሙታኑን አኺራን ለማስታወስና ለሙታኑ ለመለመን ነው። የዛሬዎቹ ደግሞ እምቢ አሉና ቀብር የሚዘይሩት ከቀብሩ ሰው ለመጠየቅና ሀጃቸውን ለማውጣትና ዒባዳ ለማድረግ ነው። እዛ ሄዱ። ይሄ أكبر مشاقة ነው። በቃ በጣም ጭቅጭቅ፣ ትልቅ የሆነ ጭቅጭቅ ማለት ነው። ረሱል ዐለይሂ ሰላቱ ወሰላም ያዘዙትን ትተው ባላዘዙት ነገር ላይ ምንድናቸው? መሽጉል ናቸው። ሴቶችን ባለፈው እንዳለው ነቢ ዐለይሂ ሰላቱ ወሰላም ልብሳችሁን አስረዝሙት አሏቸው። እንደውም አንድ ስንዝር አንድ ክንድ የሚያክል ልቀቁት አሏቸው። ወንዶቹን ደግሞ ከቁርጭምጭሚት በላይ አሳጥሩት አሉ። ይኸው ልብ በሉ። ወንዶቹ አስረዘሙት ከቁርጭምጭሚት በታች አንድ ክንድ፣ ሴቶቹ ደግሞ አሳጠሩት ከቁርጭምጭሚት በላይ አንድ ክንድ። ይሄ የሸይጣን ተንኮል ነው።
ረሱል ዓለይሂ ሰላቱ ወሰላም ልሕያችሁን ልቀቁት ይሄንንና የላይኛውን አሳጥሩት አሉ። ወንዶቹን ነው አሳጥሩት አሉ። ወንዶች ምን አደረጉ? የታችኛውን ይላጩትና የላይኛውን ይተውታል። ይሄ ታዲያ ከረሱል ዓለይሂ ሰላቱ ወሰላም ጋር ምንድነው? ጭቅጭቅ ማለት ነው። እምቢ አልታዘዝም፣ በቀኛችሁ እንጂ በግራ እንዳትበሉ አሉ። በግራ እንዳትበሉ። ኢነማ ሸይጣኑ ያእኩሉ ወየሽረቡ ቢሺማሊ አሉ። ሸይጣን ብቻ ነው በግራው የሚበላው በግራው የሚጠጣው። ስለዚህ ሰዎች ዛሬ በግራቸው ይጠጣሉ፣ በግራቸው ይበላሉ። የሆነ ነገር በግራቸው ይዛሉ፣ የሆነ ነገር በቀኛቸው ይዛሉ። በሁለቱም ነው የሚበሉት። አንዳንዶቹ ሲጠጡ በተለይ በግራቸው ነው የሚጠጡት። ለምን? እጃቸው የኛው ይቆሽሽባቸዋል ብዙ ጊዜ ስለሚበሉበት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ግን ይሄንን ከልክለዋል። ይሄንን የተቃረናቸውን ሰው ረግመውታል በፊት ለፊቱ አላህ አያስችልህ ብለው ነው የረገሙት። አክበሩል ሙሻቃ። ዛሬ ረሱል ዓለይሂ ሰላቱ ወሰላም ፊት ቀርቦ ስንት የሚጨቃጨቃቸው ይኖር ይሆን? ስንት የሚከራከራቸው ይኖር ይሆን ማለት ነው። ስለዚህ ነቢያቶቻችሁን እንዳትጻረሩ፣ ከእናንተ በፊት የነበሩ ሰዎች የጠፉት በዚህ ነው። ስለዚህ ምን ማድረግ ነው ያለብን? ባጭሩ ስንጠቀልለው ጉዳዩን ማንኛውንም ጉዳይ ረሱል ዓለይሂ ሰላቱ ወሰላም ባዘዙት መሰረት እንዳዘዙት አፈጻጸም ከዚህ በፊት ስድስት ነጥቦችን አይተን የለ? ስድስት ነጥቦችን አይተናል አይደል? ሐዲስ የአይሻን ሐዲስ ባየንበት ሐዲስ ቦታ ማለት ነው። ከዚህ በፊት ሁለተኛው ሐዲስ ስድስት ነገሮችን የረሱል ዓለይሂ ሰላቱ ወሰላምን ትእዛዝ መግጠማችንን አይተን ፈትሸን ማረጋገጥ አለብን። ስድስት ነገሮች ከነዛ ከወጣን ከአንዱ በአንዱ በር እንኳን ከስድስቱ በሮች በአንዱ በር ከወጣን ከረሱል ዓለይሂ ሰላቱ ወሰላም ጋር ተጨቃጭቀናል ማለት ነው። እምቢተኞች ነን ማለት ነው። ስለዚህ የታዘዝነውን ነገር እንደታዘዝነው መፈጸም ነው። ሳንጨምር፣ ሳናከር፣ ሳናጠብቅ ማለት ነው። ሳንቀንስ፣ ሳናዝረከርክ በምን ያህል በምንችለው ልክ ያቅማችን ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ከአቅማችን በላይ አንገኝ፣ ሳንጨምር ሳንቀንስ በቃ 33 ጊዜ ዚክር አድርጉ ብለውን ከሆነ ሰላት ሲጨርሱ ሶስት ጊዜ እስትግፋር ያደርጉ ነበረ። ከዛ ቀጥሎ ያለውን ዚክር ያደርጉ ነበር። 33 ጊዜ ይሄንን ያደርጉ ነበር ተብሏል። ከዛ አያተል ኩርሲ ይቀሩ ነበር የተባለውን ነገር አድርገን ብቻ እንለያያለን። አበቃ። ሳንጨምር ሳንቀንስ። ልብ በሉ። አንድን አዛዥ ይላሉ፣ አንድን አዛዥ ትእዛዙን ማክበር የሚታወቀው ይላል ሸይኹል ኢስላም ተይሚያ፣ ትእዛዙን እንዳከበርክለት የሚታወቀው ሳትጨምር ሳትቀንስ እንዳዘዘ ስትፈጽም ነው። ትእዛዙን አክብረሃል ማለት ነው። እሱ ያዘዘ 33 ሆኖ 34 ብታረግ ሆን ብለህ ማለት ነው ትእዛዙን አላከበርክም። ለምን? ለሱ ትእዛዝ ክብር የለህም። እንዴትም ያደርገው ብቻ እንዳለህ አድርገህ ካመጣለት አክብረዋል አይደል? ከዚህ በፊት ምሳሌ ተነጋግረናል። አንድ ምግብ ቤት ገብቶ አንድ ሰው ምግብ ቤት ውስጥ ያዘዘውን ምግብ እንዳዘዘው ያመጣለት ከሆነ ታዛዡ ያስደስተዋል አይደል? እንዳዘዘው ይሄን ቀንስ፣ ይሄን ጨምር፣ ይሄን እንዳታበዛ ብሎት ከሆነ ማለት ያዘዘው ሌላ ነው። እሱ ግን እንደው ምናልባት አስደስተው ይሆናል እንኳን ብሎ እሱ አይፈልገውም። ጨመር አድርጎ እንኳን ቢያመጣለት እኔ እንዲህ አላልኩም ነው የሚለው፣ እንዲህ አልፈለኩም፣ ይናደዳል። እንደው ቢቀበልህ እንኳን ደስ ላይለው ይችላል። ስለዚህ አዛዥህን እንዳከበርክ የሚያስታውቀው ይላሉ እንዳዘዘ ስትፈጽም ነው። ስለዚህ ሁሌም በዚህ ላይ ትጉ መሆን አለብን። እንደታዘዝን ለመፈጸም ነው መጣር ያለብን እና ነቢያቶቻቸውን የተጻረሩ ህዝቦች ጠፍተዋል አሉ። 11ኛው التحذير من الاختلاف على الأنبياء ማስጠንቀቂያ ከነቢያቶችን መጻረር። وأن الواجب على المسلم በሙስሊም ላይ ግዴታው أن يوافق الأنبياء ነቢያቶችን ሊገጥማቸው ይገባል። عليهم الصلاة والسلام በእነሱ ላይ አላህ ሰላምና እዝነት ይውረድና وأن يعتقدهم ሊያምንባቸው أئمة መሪ አድርጎ ሊያምንባቸው ይገባል። ኢማሞቹ አድርጎ ሊያምንባቸው ይገባል። وأنهم عبيد من عباد الله እነሱ የአላህ ባሮች ናቸው እንደ አላህ ሌሎች ባሮች። أكرمهم الله تعالى بالرسالة አላህ በመልእክተኝነት እኮ አክብሯቸዋል፣ አልቋቸዋል። وأن خاتمهم محمد رسول الله صلى الله عليه وسلم ከሁሉም የመጨረሻው ደግሞ መደምደሚያው የነብዩ ዓለይሂ ሰላቱ ወሰላም ናቸው። أرسله إلى جميع الناس ወደ ሰዎች ሁሉ የላካቸው። وشريعته የነብዩ ዓለይሂ ሰላቱ ወሰላም ሸሪዓ እኮ ዲናቸው ለየትኛውም በር ለየትኛውም ጉዳይ ዲን የሆነችው ዲናቸው دين الإسلام ኢስላም ሃይማኖት ነው። الذي ارتضاه الله تعالى አላህ የወደደው የሆነው ዲን لعباده ለባሮቹ ከሱ ውጭ ሌላ ዲንን አላቅም አልቀበልም ከሱ ውጭ ዲን የለም ያለው ዲን ነው። وأن الله አላህ ደግሞ لا يقبل من أحد دينا سواه አላህ ከዚህ ውጭ ሌላ ዲንን አይቀበልም።
ቢያስቡትም ቢገምቱትም ቢመስላቸውም ሰዎች ዲን ትክክለኛ ነገ ነጃ የሚያወጣው፣ ከእሳት የሚያድነው፣ ጀነት የሚያስገባው አንድና አንድ ዲን ብቻ ነው። وهو الإسلام። ይሄ ማስረጃችን አላህ እንዲህ ስላለ ነው። قال تعالى አላህ እንዲህ ብሏል፣ إن الدين عند الله الإسلام። አላህ ዘንድ እውቅና ያለው ዲን እስልምና ነው። ሌሎች ዘንድ እውቅና ተሰጥቶት ሊንቀሳቀስ ይችላል አይደል? ፍቃድ ሊኖረው ይችላል። ነገር ግን አላህ ዘንድ ፍቃድ የለውም። ከምን ውጪ? ከኢስላም ውጪ። إن الدين عند الله الإسلام ومن يبتغ غير الإسلام دينا فلن يقبل منه ብሏል አላህ። ከእስልምና ውጪ ሌላን ዲንን አለኝ ብሎ የሚያስብ ከሱ ተቀባይነት የለውም። ይሄንን እወቁ፣ ይሄንን ስሙ፣ ይሄንን ላልሰሙ አድርሱ ነው። ስለዚህ ነው والله الموفق፣ አላህ سبحانه وتعالى ለእውነት የሚገጥመው እሱ ነው። አላህ ይግጠመን ነው። ወደሚቀጥለው ሐዲስ እንሂድ። ስለዚህ በዚህ ሐዲስ ማጠቃለያ የታዘዝነውን የምንችለውን ያህል እንፈጽም፣ የተከለከልነውን ሙሉ በሙሉ እንራቅ፣ አላግባብ ጥያቄዎችን እንተው። ነቢያቶቻችን ነቢዩ عليه الصلاة والسلام ያዘዙንን በምንችለው መጠን እንተግብር፣ አንጻራራቸው። የታዘዘውን እንዴት ነው የታዘዘው? በምን ያህል ቁጥር ነው የታዘዘው? መቼ መቼ ነው የታዘዘው? ለነማን ነው የታዘዘው? ይሄንን መጠየቅ አለብን አይደል? ምንድን ነው የታዘዘው? በስንት ቁጥር ካለው፣ በምን ያህል ጊዜ ካለው አይደል? በምን የት ቦታ ቦታ ካለው መጠየቅ፣ እንዴት አደራረግ ካለው አደራረግ ከይፍያ እንዴት ነው የሚደረገው? ይሄን ሁሉ ጠይቀን ነው እንዳተገባበሩ መተግበር ያለብን። ለዛ እኮ ነው ረሱል عليه الصلاة والسلام ስለ ሰላት ትልቁ ዒባዳ ሲያስተምሩ صلوا كما رأيتموني أصلي አሉ። እኔ ስሰግድ እንዳያችሁኝ ስገዱ አሉ። خذوا عني مناسككم አሉ። እኔ ሐጅ ስፈጽም እንዳደረኩት ሐጅ አፈጻጸማችሁን ከኔ ያዙ አሉ። ልክ እንደዚህ ምሳሌዎችን ተናግረው ዒባዳችንን ከሳቸው እንድንይዝ አስተምረውናል። ወለው መጸዳጃ ቤት እንዴት እንደምንቀመጥ፣ ከዛ አልፎ ተርፎ እንዴት እንደምንገባ፣ እንዴት እንደምንወጣ፣ እንዴት ገላችንን እንደምንታጠብ፣ እንዴት እንደምንጽዳዳ ሁሉ አስተምረውናል። ስለዚህ ከሳቸው ያቀረብን የጎደለብን ነገር የለም። ያጎደልነው እኛ ነን። የቀረብን የጎደለብን ነገር ግን ሳይኖር ያ የታዘዝነውን ሳንፈጽም ላልታዘዘ ነገር ግን ደፋ ቀና የምንል ሰዎች እናሳዝናለን። የታዘዘው ነገር እያለ ሳንጨርሰው እንደው አሟልተን ሳንፈጽመው ላልታዘዘ ነገር ደፋ ቀና የሚሉ ሰዎች ግን ያሳዝናሉ። ባልታዘዘ ነገር መሽጉል ሆነው ከሙስሊሞች ጋር የሚጣሉ ሰዎች ግን ያሳዝናሉ። ምን አለበት፣ ምን ችግር አለው እያሉ ማለት ነው። ይሄ መቃረን ይሄ መጻረር መሆኑን ሳያውቁ ማለት ነው። الحديث العاشر አስረኛው የረሱል عليه الصلاة والسلام ወርቃማ ሐዲስ፣ አስረኛው የነቢዩ عليه الصلاة والسلام ውድ ሐዲስ ማለት ነው። በጣም ሰፊ መልእክት ያዘሉ ሐዲሶች ናቸው የምንቀራቸው። አርበዒን አነወዊ ኢማሙ ነወዊ ያዘጋጃቸው ሐዲሶች እጅግ በጣም ውድ፣ እጅግ በጣም መልእክታቸው ወርቃማ የሆነ ነው። መልእክታቸው ሰፊ የሆነ ነው። ልብ በሉ። ስለዚህ እያንዳንዱን ሐዲስ ህይወታችን ላይ ልናመጣው ይገባል፣ ራሳችንን ልንቀይርበት ማለት ነው። አስረኛ ሐዲስ ጋር ደርሰናል። አስረኛው ሐዲስ ስለምን መሰላችሁ? الدعاء وأكل الحلال፣ ዱዓና ሐላል መብላት ነው። እዚህ ላይ ብዙ ምንቆይ ይመስለኛል ኢንሻአላሁ ተዓላ። الدعاء وأكل الحلال፣ ዱዓንና ሐላል መብላትን ይጠቁማል ሐዲሱ። ከምግብ ከምንበላቸው ወደ ሆዳችን ከሚገቡና ደምና ስጋችንን ከሚገነቡ ነገሮች ጋር ይያያዛል። ይሄንን ከዱዓ ጋር ይሄንን ከዒባዳ ጋር በአላህ Subhanahu Wa Ta'ala ፍቃድ ያያያዘ የሆነ ሐዲስ ነው። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إن الله تعالى طيب لا يقبل إلا طيبا وإن الله أمر المؤمنين بما أمر به المرسلين فقال يا أيها الرسل كلوا من الطيبات واعملوا صالحا إني بما تعملون عليم. وقال يا أيها الذين آمنوا كلوا من طيبات ما رزقناكم واشكروا لله إن كنتم إياه تعبدون. ثم ذكر الرجل يطيل السفر أشعث أغبر. ثم ذكر الرجل يطيل السفر أشعث أغبر يمد يديه إلى السماء يا ربي يا ربي ومطعمه حرام ومشربه حرام وغذي بالحرام فأنى يستجاب لذلك رواه مسلم. ምን ይላሉ ረሱል ዓለይሂ ሰላቱ ወሰላም? አቡ ሁረይራ እንዲህ አለ፣ ነብዩ ዓለይሂ ሰላቱ ወሰላም አሉ ይላል አቡ ሁረይራ ረዲየላሁ ዐንሁ። ምን አሉ የአላህ መልእክተኛ? ኢነላሃ ጠይቡን፣ አላህ ንጹህ ነው፣ አላህ ንጹህ ነው። ከምንም አይነት እንከን፣ ከምንም አይነት ጉድለት፣ ከምንም አይነት አይብ የጸዳ ነው አላህ። አላህ በባህሪው አጠይብ ነው፣ ንጹህ ነው። አጠይቡ የአላህ ስብሐነሁ ወተዓላ ስም ነው። አላህ ንጹህ ነው፣ ንጹህ ይባላል። አላህ ከምን ንጹህ ነው? ከምንም አይነት ነገር ማለት ነው። ከምንም አይነት ዑዩብ፣ ከምንም አይነት ነቅስ አላህ የጠራ ነው። ላ የቅበሉ አሉ፣ አላህ እኮ አይቀበልም ኢላ ጠይበን ንጹህን እንጂ አይቀበልም። አላህ ንጹህ ነው፣ ንጹህ እንጂ አይወድም። አላህ ንጹህ ነው፣ ንጹህ እንጂ አይቀበልም። የምን ንጹህ? ሚን አልአዕማሊ ወልአቅዋሊ ንግግርም ይሁን ተግባርም ይሁን አዛሂረቲ ወልባጢና ውስጣዊም ይሁን ውጫዊ ተግባር አለ። ውስጣዊም ይሁን ውጫዊ ተግባር አላህ ንጹህ ካልሆነ አይቀበልም። የተቀላቀለ የተደበላለቀ ነገር አላህ አይወድም። ይህንን በምሳሌ ኢንሻአላሁ ተዓላ እናያለን። ግን ባጭሩ አባባሉ ልብ በሉ። የረሱል ዓለይሂ ሰላቱ ወሰላም ይሄ ጀዋሚዕ አልከሊም ጥቅሉ ንግግራቸው ብዙ ነገር እኮ ነው የሚያስተላልፈው። አሁን ይሄ አባባል ቀላል ይመስላል። አላህ ንጹህ ነው፣ ንጹህ እንጂ አይቀበልም። ምን ምን ብትሉ ብዙ ነገር መዘርዘር ይቻላል። አሁን አላህ ንጹህ ነው፣ ንጹህን እንጂ አይቀበልም። ላ የቅበሉ ኢላ ጠይበን ወኢነ አላህ አላህ ስብሓነሁ ወተዓላ አመረ አልሙእሚኒን ምእመናንን አዟቸዋል፣ አማኞችን አዟቸዋል። ቢማ አመረ ቢሂ አልሙርሰሊን መልእክተኞችን ባዘዘበት ነገር ነቢያቱ መልእክተኞች በታዘዙበት ነገር ሙእሚኖችም ታዘዋል። ይሄ ለሙእሚኖች ሸረፍ ነው፣ ክብር ነው። እኛ የታዘዝነው ነቢያቶች በታዘዙበት ጉዳይ ነው። ሌላው ነቢያቶችም እኛም ለካ አላህ ያዘዘን አካል ነን ማለት ነው። ሁለታችንም የአላህ ባሮች ነን። አላህ ሙእሚኖችን አዟቸዋል፣ መልእክተኞችን ባዘዘበት ነገር አለ። ሙእሚኖችን ማዘዙን ብቻ መናገር ይችሉ ነበር። ይሄ የታዘዙበት ነገር ሸረፍ ስለሆነ ነው፣ ለሙእሚኖች ልቅና ነው። ለምን እኛ የታዘዝነው መልእክተኞች በታዘዙበት ነገር አላህ ለመልእክተኞቹ ያደረገውን የፈቀደውን ያዘዘውን ለእኛም አዘዘ። ይሄ ታዲያ ለሙእሚኖች ክብር ነው። ይሄ ታዲያ ለሙስሊሞች ምንድነው? ሸረፍ ነው። እኛ እኮ ያለነው የመልእክተኞች መንገድ ላይ ነው፣ የነቢያቶች መንሐጅ ላይ ነው ስትል ይሄ ሸረፍ እኮ ነው። እኛ ያለነው ነቢያቶች የነበሩበት ዲን ላይ ነው ያለነው። ሌሎቹስ ወላ ነሳራ አይሁድ ብትል ሌሎችም መጁሳም ሌሎችም ሃይማኖት ተከታዮች ያሉት ነቢያቶች ያሉበት እምነት ላይ አይደለም። እኛ የእናንተ እምነት በምን ይለያል ብሎ አንድ ሰው ቢጠይቅህ የሚለይበት ብዙ ነገር አለ። ሙስሊም አሁን እስልምና በምን ይለያል? አንደኛ ከማንም የሚለየን የምናመልከው አንድ አምላክ ብቻ ነው። ሁለት ሶስት አምላክ የለም። በቃ ይሄ አምላክ ደግሞ የኛ አምላክ ከሌሎቹ የሚለየው ረቡ ሰማዋቲ ወልአርድ ነው። የሰማያትና የምድር ጌታ ነው። የሌሎቹ ግን አይደሉም እንደዚህ ማናቸውም። ረቡና ረቡ ሰማዋቲ ወልአርድ እንዳሉት አስሐቡል ካፍ ማለት ለን ነድዑ ሚን ዱኒሂ ኢላሃን ከሱ ውጭ እኛ ደግሞ አንጣራ። ይሄ ነው ዲናችን መሰረቱ ይሄ ነው። ሌላው ይሄ የነቢያ የኛ ዲን የመልእክተኞች ሁሉ ዲን ነበር አይደል? የመልእክተኞች ሁሉ ዲን ነበር። መልእክተኞች ሁሉ የነበሩበት ብቸኛው ዲን እስልምና ነበር። ሌሎች መልእክተኞች የነበሩበት ዲን እስቲ ብለን ነው የምንጠይቀው። እኛ ያለንበት እምነት ነበረ የሚል ማስረጃ አምጡ። ኢብራሂም እንዲህ ነበረ የምትሉ هودا أو نصارى ኢብራሂም ነሳራ ነበር አይሁድ ነው ነበር የምትሉ እስቲ ማስረጃ አምጡ። ኢብራሂም እምነቱ ነሳራ ነበር ወይ አይሁድ ነበር የምትሉ ከኛ አይደለም እነሱ ከያዙት ነገር ማለት ነው። እኛ ግን እነ ኢብራሂም እነ ከሱ በፊት የነበሩት ሁሉ ሙስሊሞች ለመሆናቸው ማስረጃ አለን። እነ ኑህ ዓለይሂ ሰላም ዳዕዋቸውን አላህ Subhanahu Wa Ta'ala ቁልጭ አድርጎ አስቀምጦልናል። ምን እያሉ ይጣሩ እንደነበር ወደ አላህ ብቻ ይጣሩ እንደነበር ማለት ነው። ስለዚህ ያለንበት መንገድ እኛ የነቢያቶች መልእክተኞች ያሉበት መንገድ ነው። ይሄ ለማንም የለም። ይሄ ለማንም የለም። ልብ በሉ። ስለዚህም ከነዚህ ግልጽ ያሉ መለያዎች ውስጥ አንዱ ሙእሚኖች አላህ ያዘዛቸው መልእክተኞችን ባዘዘበት ጉዳይ ነው። ቢማ አመረ ቢሂ አልሙርሰሊን መልእክተኞችን ፈቃለ እንዲህ አለ አላህ ምን አዘዘ? ይሄ የፈለጉት ይሄንን ነው። ያ አዩሃ ሩሱሉ እናንተ መልእክተኞች ሆይ ብሎ አላህ ተጣራ መልእክተኞችን። ኩሉ ሚነ ጠይባት ብሉ ከንጹህ ከንጹህ ነገሮች አለ። ንጹህ ንጹህ ነገር ብቻ ብሉ አላቸው። ይሄ ትእዛዝ ንጹህ ነገሮችን ብሉ ምግብ ረስተው እንዲበሉ ማድረጊያ ብቻ አይደለም። ምግብ ስላልበሉ ልክ ህፃን ልጅ ብላ ትለዋለህ አይደል? ስለማይበላ ማለት ነው። እንደዛ ብቻ አይደለም። ንጹህም ብሉ ማለት ሐላል ሐላል ነገር ብሉ። መብላት ያለባችሁ ከበላችሁ ከንጹህ ከንጹህ ነው።
ከንጹህ ከንጹህ ብቻ ብሉ ማለት ነው። ትእዛዝ ነው። كلوا من الطيبات ብሉ ከንጹህ ከንጹህ ነገሮች፣ واعملوا صالحا መልካም መልካም ስራንም ስሩ፣ ብሉ ስሩ አለ አላህ። መስራታችንን የመብላታችን ውጤት አድርጎ ተናገረው። አላህን ማምለካችንን እንደ ምንድን ነው ይላሉ? አላህን ማምለክ የመብላታችን አንዱ ሹክር ነው። ሹክር በተግባርም አለ። በተግባር አላህን የሚያመልክ ሰው ለሚበላው ምግብ ያ ምን እያደረገን እያመሰገነ ነው። እየበላ አላህን የማያመልክ ሰው በሚበላው አላህ በሰጠው ጸጋ እየካደ ነው። በተግባር እኮ እኔ አላህ አልሰጠኝም ባይልም አላህ የሰጠው አቅም እየሰጠው ያለው የሚበላው ምግብ የሚያጠነክረው ላይ ዒባዳ ነው አይደል? ስለዚህ ብሉ መልካም መልካምን ነገር አላህንም አምልኩት አለ። إني بما تعملون عليم አለ። ቀጥሉ እኔ እናንተ የምትሰሩትን ሁሉ አውቃለሁ። ከየት እንደከሰባችሁት፣ የምትበሉት ምን እንደሆነ፣ ከዛ በኋላ በበላችሁት ምን እንደምትሰሩበት፣ ምን አላህን ታመልኩበት ይሁን ታምጹበት ይሁን። አላህ እኮ በሰጠው ምግብ አላህን የሚያመጽ አለ አይደል? ይበላል፣ ይወፍራል አይደል? ይወፍራል፣ ጉልበት ይኖረዋል፣ ከሰዎች የተለየ አቅም ይኖረዋል። ከምስጋና ይልቅ ጥፋትን በደንብ ያበረታታበታል፣ ጥፋተኛ ይሆንበታል። አላህ የሰጠው ነገር እንዲክድ እንዲያምጽ የሚያደርገው አለ። አላህ በሰጠው ነገር አላህን የሚያመልክበት አለ። ሁላችንም እንለያያለን። ኢነ ሰዕየኩም ለሸታ፣ እንቅስቃሴያችን የሁላችንም ይለያያል። አላህ ለሁላችንም እኩል ነገር ቢሰጠን አጠቃቀማችን ይለያያል። ስለዚህ አላህ ብሉ ጠጡ አላቸውና መልካምን ስሩ፣ እኔ በምትሰሩት ደግሞ አዋቂ ነኝ አለ። ወቃለ ይሄ ለረሱሎች ያለው ነው፣ ለመልእክተኞች። ለሙእሚኖችስ ምን አላቸው? ያ አዩሃ አለዚነ አመኑ አለ፣ እናንተ አማኞች ሆይ ብሎ አላህ ጠራ። ወሀዛ ኒዳኡ ሸረፊን የልቅና ጥሪ ነው። ዝም ብሎ የስም ጥሪ ብቻ አይደለም፣ የልቅና ጥሪ። ያ አዩሃ አለዚነ አመኑ ሲል አላህ አማኞችን በክብር በአማረ መልኩ ነው የሚጠራቸው። ጆሮአችሁን ከፍ አድርጉና ለማዳመጥ ተዘጋጁ ይላሉ። ይሄንን ቃል ቁርአን ላይ ባዳመጣችሁ ጊዜ ስንት ያ አዩሃ አለዚነ አመኑ እናሳልፋለን ቁርአን ላይ ስንቴ። እስቲ ምን ያህሎቻችን እዚህ ጋር አላህ ምን ሊል ነው ብለን ቆመን እናውቃለን። እዚህ ጋር ምን እንዲለኝ ነው ብለን ልባችንን ሰብስበን እናውቃለን። እሱ ያ አዩሃ አለዚነ አመኑ ይለናል፣ እኛ አናናገረው። ቁርአን እኮ እያናገረን እኮ ነው። አይ ቁርአን ማለት የአላህ ከላም ማለት ባነበብነው ቁጥር ያናገረን፣ ባነበብነው ቁጥር ስለኛ ያወራል። ስለኛ በቃ ስለኔ አህመድ ሙሐመድ ከሆንክ አንተ አህመድ አንተ ሙሐመድ ሆይ ማለት ስምህን መጥራት እንጂ የሚቀረው በቃ ስለ አንተ ነው የሚያወራው። ቁርአን እስከዚህ ድረስ ተአምር ነው። ስለዚህ አንዱ ሁላችንም የሚያናግርበት የጥቅል ቃል ያ አዩሃ አለዚነ አመኑ፣ አማኝ የሆነ ሁሉ ምን ሊል ነው አላህ ይላል። ምን ሊከለክል ነው? ምን ሊያዝ ነው? ምን ሊነግረን ነው? እዚህ ጋር ኸበር፣ ዜና፣ ታሪክ ልንማርበት የምንችልበት ነገር። ስለዚህ አንደኛው ይሄ ነው። ያ አዩሃ አለዚነ አመኑ አለ እናንተ አማኞች ሆይ ኩሉ ብሉ ብሉ ሚን ጠይባቲ ማ ረዘቅናኩም መልካም መልካም ንጹህ ንጹህን ከረዘቅናችሁ ውስጥ ይላል። ከረዘቅናችሁ ሚን ጠይባቲ ከንጹህ ከንጹህ ብቻ ብሉ ማለት ነው። ማ ረዘቅናኩም ከረዘቅናችሁ ነገር ንጹህ ንጹህን ብሉ ማለት ምን ማለት ነው? ሐላሉን ብሉ ማለት ነው። እሺ አንድ ነገር ሐላል የሚሆነው እንዴት ነው? ሐራም የሚሆነው እንዴት ነው? ኢንሻአላህ የምናየው ይሆናል። ግን አሁንም ይሄ ጉዳይ ቅድም እንዳልነው መብላታችንን ብቻ ለማስታወስ ብቻ አይደለም። ልብ በሉ። መብላታችን አላህ አዟል ብሉ እያለን ነው አይደለ? ነገር ግን የተፈለገበት ስትበሉ ንጹህን ብሉ ነው። ሐራም እንዳይገባ እናንተ ጋር ነው። ግልጽ ነው አይደል? በሐራም በፍጹም እንዳትገነቡ። በሐራም የተገነባ ሰው ምን አይነት ሰው እንደሚሆን ነብዩ ዐለይሂ ሰላቱ ሰላም በምሳሌ ይነግሩናል። ምን አሉ? ከዛም ይሄን አንቀጽ ካነበቡ በኋላ ثم ذكر الرجل ከዛም አንድን ሰው ነብዩ ጠቀሱ። ምሳሌ የሆነን ሰው ታሪክ የሆነን ሰው ምሳሌ ሊነግሩን ነው። ነገሮች በምሳሌ ነው የሚብራሩት። ነብዩ ዐለይሂ ሰላቱ ወሰላም ደግሞ ከአስተማሪዎች ሁሉ ውብ አስተማሪ ናቸው። ነገሮችን በጥቅል ካደረጉ በኋላ ያብራራሉ። እስከዛሬ በቀራናቸው ሐዲሶች ይህን በደንብ ታዝባችኋል። ثم ذكر الرجل ስለ አንድ ሰው ጠቀሱ። ይሄ ሰው يطيل السفر መንገድን ያበዛል። በጣም ረጃጅም መንገድ የሚሄድ ሰው ነው። ሰፈር ብቻ አይደለም መንገዱ እንደውም የዚህ ረጃጅም መንገድ ነው የሚሄደው። يطيل السفر መንገድ ያስረዝማል አሉ። ረጃጅም መንገዶችን የሚሄድ ሰው ነው። በጣም ጉዞ የሚያበዛ ሰው ማለት ነው። ይሄ ሰው መንገደኛ ነው አሉ። أشعث ነው አሉ። أشعث ነው ማለት ጨብራራ ነው ጸጉሩ የተንጨባረረ ነው። አንድ ሰው መንገድ ከማብዛቱ የተነሳ ሰውነቱ ይጎሳቆላል። ሲጎሳቆል አንድ ሰው መለያዎች አሉት። አጎሳቆያው አንዱ አንድ ሰው እንደተጎሳቆለ ማሳያው ይሄ ጸጉሮቹ ልሕያ ካለው ጺሙ ጸጉር ካለው ጸጉሩ ምን ይሆናል? ይንጨባረራል፣ ይዝረከረካል አይደል? ብቻ ስርዓቱን አይይዝም፣ እንዳልጠበቀው ያሳያል ማለት ነው። ይሄ ምኑን ያሳያል? የሰውየውን የሆነ መንገላታት ነው የሚያሳየው በመንገድ። እና ሰውየው አሽዓት ነበር አሉ። መንገድ ላይ ከመሄዱ የተነሳ ጸጉሩ የተንጨባረረ አግበር ነበር። ከዛም አሉ አግበር ነው ደግሞ በአቧራ የተሞላ ነበር። ሰውየው በአቧራ የተሞላ ነው። ይህ በተለይ እግሩ ላይ ያስታውቃል። ከእግሩ በታች ይሄ ያስታውቃል በደንብ። እና አቧራ በአቧራ የሆነ ሰው ነው አሉ። ሰውየው መንገድ ከማብዛቱ የተነሳ ይሄ ምን አይነት ጎስቋላ ሰው እንደሆነ እዩ። ፀጉሩ የተንጨባረረ ነው። ሰውነቱ አቧራ በአቧራ የሆነ በጣም የተንገላታ የሆነ ሰው ነው አሉ። ይህ ሰው የሙዱ የደይህ ኢለ ሰማ እጆቹን ይዘረጋል ወደ ሰማይ አሉ። አላህ ሱብሓነሁ ወተዓላን ፈልጎ ነው አይደል? እጆቹን ወደ ሰማይ ነው የሚዘረጋው። ማንኛውም ዱዓ አድራጊ ጠብዓን በተፈጥሮ ይሄን ያውቃል። በተፈጥሮ ዱዓ አድራጊ ሁሉ ፈጣሪውን ሊለምን ሲል ዱዓ አድራጊ ለማኝ ሁሉ ፈጣሪውን መለመን ሲፈልግ ወደ ላይ ነው የሚያንጋጥጠው። እጁን የሚዘረጋው ወዴት ነው? ወደ ላይ ነው አይደል? በቃ ከላይ ነው የሆነ ነገር የሚፈልገው። አላህን ሱብሓነሁ ወተዓላ አምላኩን ከላይ እንዲፈልግ አላህ የሰው ልጅን ሲፈጥረው ራሱ ይሄንን ፈጥሮበታል። ገብታችኋል አይደል? ነገር ግን አባ እምቢ አሉ። አዛሊሙን በዳዮች እምቢ አሉ። እምቢተኞች ናቸው። ይሄንን አልቀበልም፣ ይሄን ነገር አታንሱብን ይላሉ፣ ይበረግጋሉ ብያቸዋለሁ። የሚበረግጉበት ምክንያት አላህ የፈጠረው ተፈጥሮና ሰዎች የጫኑባቸው ሹብሃት ሁለቱ contact ስለሚፈጥር ነው። ይጋጭባቸዋል። ስለሚጋጭ ውስጣቸው የሚፈጥረውን እሳት ማቀበል ስለማይችሉ ቃሉን መስማትም አይፈልጉም። አላህ ከላይ ነው የሚለውን ቃል መስማት አይፈልጉም። ማን ሙዐጢላዎች ማለት ነው፣ እምቢተኞች ማለት ነው። እንደ አህባሽ ያሉት ረሱል ዓለይሂ ሰላቱ ወሰላም ይሄንን ያሉ ብቻ መሰላችሁ እንዴ? ገና እንመጣለን። እንዴት እንደተናገሩ እንግዲህ ትፈርዳላችሁ። ይሄ ሐዲስ ምን እንደሚያስይዘው የሚለውን እናንተ ትፈርዳላችሁ። ሐዲሱን ብቻ ሰምታችሁ ማለት ነው። እነዚህ ሰዎች ምን ያክል እንደራቁ በዛው ትታዘቧቸዋላችሁ። ሌላ ምንም አታረጉም፣ መታዘብ ነው። የአላህንም ሱብሓነሁ ወተዓላ ቀልብን እንዴት እንደሚቆልፋት ያለውን ቁድራ በዛው ታያላችሁ። አላህ ለካ ቀልብን እንዲህን ያህል ይቆልፋታል፣ ከቆለፈ እንዴት አልታያቸው አለ ትላላችሁ። ስለዚህም ነብዩ ዓለይሂ ሰላቱ ወሰላም ያስተማሩበት ሐዲስ የሚገርማችሁ አላጠራጥርም። ሙስሊሞች ብቻ ሳይሆኑ ሰዎች ብቻ ሳይሆኑ ብለናል አይደል? ጉንዳን ይሄንን ታውቃለች። ማስረጃ ነው በሐዲስ። ጉንዳን አላህ ከላይ መሆኑን ታውቃለች። አላህን ለመለመን ስትፈልግ ዝናብ ጠፍቶ በሱለይማን ዘመን አላህን ሱብሓነሁ ወተዓላ ስትለምን የነበረው ጉንዳኒቱ ወደ አላህ ሱብሓነሁ ወተዓላ ዞራ ነው። የሚገርም እኮ ነው። ሱለይማን ደግሞ አላህ የጉንዳንን ሌሎችንም ንግግር አስችሎት ነበር። ለሰዎቹ ነገራቸው። በቃ ተው ተመለሱ፣ አላህ በዚች ጉንዳን ዱዓ አላህ ዝናብ ሊሰጠን ነው አላቸው። ዱዓ ሊያደርጉ ነበር ዝናብ ፍለጋ። ዝናብ ሲጠፋ ዱዓ ሊያደርጉ ብለው ማለት ነው። ስለዚህ ይላሉ ምን ይላሉ ዑለሞች ይህን ሐዲስ ሲያብራሩ የሰው እንስሳዎች አልቀበል ያሉትን እቺ መሬት ላይ የምትንቀሳቀስ እንስሳ ታውቋለች አሉ። ስለዚህም እጁን ወደ ላይ ይዘረጋል አሉ። ወደ አላህ Subhanahu Wa Ta'ala ነው። የሙዱ የደይ ኢለ ሰማ አሉ። ኢለ ሰማ ወደ ላይ ወደ አላህ ያ ረቢ ይኸው የሚለምነው ማን እንደሆነ ያ ረቢ ያ ረቢ ይላል። እጁን ዘርግቶ ማንን ነው የሚጠይቀው? ያ ረቢ ያ ረቢ ይላል። እነዚህም ሰዎች እኮ አሁን ጥርጣሬ ያለባቸው ሰዎች እርግጠኛ አይደሉም። አላህ ከላይ አይደለም ሲሉ እርግጠኛ አይደሉም። ግን ምንድነው ጥርጣሬ ያለባቸው ሲለምኑ እጃቸውን ይዘረጋሉ። አንዳንዶቹ ይሳቀቃሉ። ወደ ላይ ላለማድረግ እንዲህ ያደርጉታል። ለምን ወደ ላይ ሲያደርጉ ይመጣባቸዋል። አላህ እኮ ይመታቸዋል። ይሄ ውስጣቸው ቅድም ተፈጥረውበታል። ልብ በሉ። ይሄ ሰው ተምሮት ብቻ ሳይሆን የሰው ልጅ ተፈጥሮ ራሱ አላህ Subhanahu Wa Ta'ala ፊጥራው ይሄን እንዲያውቅ አድርጎ ነው የፈጠረው። ለዛ ነው የሙዓዊያ ኢብኑ አልሐከም ባሪያ እረኛ ነች። የሚገርማችሁ ረሱል ዓለይሂ ሰላቱ ሰላም ሲጠይቋት አይነ አላህ ሲሏት ፊ ሰማ ወደ ላይ ነው ያለው አለች። አላህ ግን የት ነው ሲሏት ወደ ላይ አለች። በቃ ይሄ እረኛ እኮ ነች፣ መድረሳ አልገባችም፣ ኪታብ አልቀራችም። የሰው ልጅ ተፈጥሮ ነው። እናም እነዚህ ሰዎች እንኳን ሳይቀሩ ያ ረቢ ያ ረቢ ሲሉ እጃቸውን ይዘረጋል። ላ ሸከ ወላ ሚርየተ፣ አትጠራጠሩ፣ ምንም ሸክ የለው። አላህ Subhanahu Wa Ta'ala በተለያየ ቦታ ላይ ነግሮናል። በተለያየ ቦታ ላይ ረሱል ዓለይሂ ሰላቱ ወሰላም አስተምረውናል። የዚህ ማስረጃ ከሺህ በላይ ነው ይላሉ። ከሺህ በላይ ማስረጃ ያለው ነው። ፈጣሪ አምላካችን ፈውቀ ሰብዒ ሰማዋት ከአርሽ በላይ ነው አላህ ያለው። ስለዚህ አላህን ለመለመን እጁን ያነሳል አሉ። ከዚህ ውጭ ባለ እምነት ላይ የሞተ ሌላ እምነት ላይ ነው የሞተው፣ መልእክተኞች እምነት ላይ አይደለም። ያ ረቢ ያ ረቢ ይላል አሉ። እጁን ያነሳል። ይሄ ሰው ጎስቋላ ነው። አላህን Subhanahu Wa Ta'ala ሲለምንም ለዛውም በትክክለኛ መለመኛ ያ ረብ ያ ረብ ይላል። ይሄ በጣም መለመኛ ቃል ነው።
የአላህ ሩቡብያ መጥቀስ። ከዛ ምን አሉ መሰላችሁ? ወመጥዐሙሁ ሐራሙን፣ ይሄ ሰው ግን የሚበላው ሐራም ነው አሉ። ቀለቡ ሐራም፣ የሚበላው የሚመገበው ሐራም ነው ራሱ የሚከሰበው። ወመሽረቡሁ ሐራም፣ የሚጠጣውም ሐራም ነው አሉ። እንዴት ነው ሐራም የሆነው መሰላችሁ? ኢማ ሊዛቲሂ ወኢማ ሊከስቢሂ። ሐራም የሆነበት ምክንያት ወይ ነገርየው ራሱ ሐራም ነው፣ ወይም ደግሞ ነገርየው ሐላል ነው አስለን፣ ግን አከሳሰቡ አመጣጡ የገንዘቡ አመጣጥ ከስቡ ሐራም ይሆናል። አንድ ነገር ሐራም የሆነው ምን በላው ምን ጠጣው ነገር ወይም ለዛቱ ሐራም ይሆናል። ለዛቱ ማለት ነፍሱ ራሱ ኸምር ለምሳሌ ለፍተንም ላባችንን ጠብ አድርገንም ብናገኘው ሐራም ነው አይደል? በንጹህ ገንዘባችን ብንገዛው ይሄ ከስቡ አይደለም ሐራም የሆነው ዛቱ ነው። ነገር ግን አንድ ሰው የሰዎችን ዳቦ ሰርቆ ቢበላ ሐራም ነው አይደል? የበላ ይሄ ዳቦ ሐራም ስለሆነ አይደለም፣ ሊከስቢ ነው፣ ስለሰረቀ ነው። በወለድ የገዛውን ምግብ ቢበላ ወይም ውሃ ቢጠጣ በወለድ ገንዘቡ ማለት ነው። ይሄ ውሃ ሐራም ነው። ሐራም የሆነው ውሃ ሐላል እኮ ነው አስለን። ሐራም የሆነ ሊከስቢ ነው፣ ለይሰ ሊዛቲ ለዛቱ አይደለም። ስለዚህ የሚበላው ሐራም ነው፣ የሚጠጣው ሐራም ነው ሲሉ ከሁለቱ አንዱን በር ይዛል ይላሉ። ወመሽረቡ ሐራሙን ካሉ በኋላ ወጉዚየ ቢልሐራም አሉ። ይሄ ሰው በሐራምም የተቀለበ ነው አሉ። ይሄ ከሌሎች ደግሞ የሚቀልቡት ሰዎች ደግሞ ካሉ ነው። ሰውየው የሚቀለበው ከሌሎች የሚያገኘው ቀለብ እሱ የሚከስባቸው ሳይሆን ሌሎች የሚያመጡለት የሚቀልቡት ሐራም ነው አሉ። ይሄ ሰው አላህን እንዲህ የለመነ ምስኪን ሆኖ አሉ ፈአና ዩስተጃቡ ሊዛሊከ አሉ። አላህ ለዚህ ሰውየው እንዴት ዱዓው ተቀባይነት ይኖረዋል አሉ። እንዴት ታስባላችሁ? ይሄ እስቲብዓድ ይባላል። ፈአና የኩኑ ለሁ ወለድ፣ አላህ ስለራሱ አላህ እንዴት ልጅ አለው ብላችሁ ታስባላችሁ? ወለም ተኩን ለሁ ሳሂባ፣ አላህ ሚስት የሌለው የሆነ ወይም ባልደረባ የሌለው የሆነ። አሁን ልክ እንደዚሁም አና የኩኑ ሊ ወለድ አለች መርየምን፣ እንዴት እኔ ልጅ ይኖረኛል? እኔ ማንም እኮ አልነካኝም። ምንም የምሰስኒ በሸሩ፣ እኔ ሰው አልነካኝ፣ ወንድ አላቅም፣ እንዴት ልጅ? ይሄ ምን ይባላል? ይሄ አባባል እስቲብዓድ ይባላል። ነገሩን ማራቅ ማለት ነው። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ይሄን ሰው አላህ አይቀበለውም ሳይሆን ያሉት፣ ቆይ እናንተ እንዲህ አይነትን ሰው አላህ እንዴት ዱዓውን ይቀበለዋል? እንዴት ይታሰባል? ጭራሽ አይታሰብም ማለት ነው። ፈአና ዩስተጃቡ ሊዛሊከ፣ ለዚህ ሰው እንዴት አላህ ዱዓውን ይቀበለዋል አሉ። ረዋሁ ሙስሊሙን፣ ኢማሙ ሙስሊም የዘገቡት ነው። ስለዚህ የዚህን ሐዲስ ማብራሪያ እስቲ በደንብ እንየው። አሸርሑ ማብራሪያው ኢነላህ ተዓላ ጠይቡን። ሰዓት አዛን ይሰማል? መብራት ሄዷል። ሰዓት ደርሷል። አዛን ተብሎ አሉ። እሺ፣ ስለዚህ ሸርሁን በሚቀጥለው ቀን እናያለን። ነገ ያው እንደተለመደው የዳዕዋ ፕሮግራም አለ ከመግሪብ እስከ ኢሻ ማለት ነው። የሴቶቹን ፕሮግራም ሁሉ እንደተጠበቀ ነው። ሌሎች ፕሮግራሞች እንዳሉ ናቸው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።